ሂሩቴ።
እማዬ።
ወዬ፣ አሁን እኮ ዕቃ ሳስተካክል ይሄን የፍቅር ደብዳቤ አግኝቼ ይዤልሽ መጣሁ።
እኔ እኮ ወንዱ ይገርመኛል። በደብዳቤ ፍቅር የሚገኝ ይመስለዋል። እንደኛ ላቃም አፈፍ እንደማድረግ ደብዳቤ ሲጽፉ ሲጃጃሉ ይኖራሉ። ለመሆኑ የማን ደፋር ነው ደብዳቤ የሚጽፈው ላንቺ?
አይ በስንቱ፣ አንተ የጻፍከው እኮ ደብዳቤ ነው።
አይ በስዬ።
No, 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 mother፣ እንዴ ታዲያ ምን ሊያደርግ እሱ እጅ ገባ? እኔ ልክ ነው እንዴ? ለእሷ ነው የጻፍኩት።
ውይ በስዬ፣ በሰማያዊ እስክሪፕቶ፣ በቀይ እስክሪፕቶ፣ በጥቁር እስክሪፕቶ፣ በእርሳስ ሁላ እኮ ነው የጻፍከኝ።
ለአንቺ የከፈልኩት መስዋዕትነት ነው።
የእኔ ውድ ሂሩቴ።
ብታነቢው ለነገሩ አንብበውታል።
አፈርክ እንዴ በስዬ?
ኧረ እባክሽ ሰው ሚስጥር።
ላንብበው?
አንብቢው።
የእኔ ውድ ሂሩቴ፣ እንዴት ውለሻል? እኔ ከአንቺ ፍቅርና ናፍቆት በስተቀር በጣም ደህና ነኝ። ትናንት ልብስ ስታጥቢ በመስኮት እያጨለኩ ሳይሽ ነበር። ውዝዋዜሽ ደስ ይላል። ልብስ ልታሰጪ ስትይ እግርሽን እንቅፋት ሲመታሽ ሳይ ምን ነው ለእኔ ባረገው ብዬ ተመኘው። በስዬ፣ ከቶ እግርሽ እንዴት አድሮ ይሆን? መልሱን አሳውቂኝ። አሁን ይህንን የምጽፍልሽ የአባትሽን ግልምጫ ሸሽቼ ቤት ከገባው በኋላ ነው።
ገላሙጦ የነበረ ግልጽ ነው እኮ።
ቤት ኪራይ የምከፍለው ወር በገባ በ5 እንደሆነ አባትሽ ሲያማርሩ ሰምተሽ ይሆናል። ነው እንዴ?
እስከ 5 ከፍል ነበር። እሳቸው አይታገሱኝም።
ደሞዜ ግን አንዳንዴ እስከ 10 ሊቆይ ይችላል። አባትሽ መክፈል ያልፈለግኩ መስሏቸው በረንዳ ላይ ቁጭ ብለው ነው የሚጠብቁኝ።
ያሳይሽ የት እሄዳለሁ? እስኪ በረንዳ መግቢያ መውጫ ላይ ቁጭ ብለው ይጠብቁኛል። እሺ።
እሺ። ውይ father ንፋስ እንዳይመቱት ብላቸው እንኳን ሊሰሙኝ አልቻሉም።
እንዲገቡ ነዋ። ንፋስ እንዳይመታው father ግቡ እንጂ ምናምን ስል እሺ አይሉ። ሂጅ።
ጥቂት ቀናት እንዲታገሱኝ እስኪ አንቺ ከቻልሽ አግባቢልኝ። ተጋብተን እኔን እንደ ተከራይ ሳይሆን እንደ ልጅ የሚያዩበትን ቀን ማየት ናፍቆኛል።
እሱን አሁንም እናፍቀዋለሁ። እንደ ልጅ የሚያዩን ቀን።
ትምህርት ቤት ስትሄጂ ከድር ሱቅ አቦ ወለድ ብስኩት አስቀምጬልሻለሁ። አሳፈርከኝ መሰለኝ። እየበላሽ ሂጂ። የአንቺው ከርታታ ተከራይ አፍቃሪ በስንቱ ትቶ። አይ በስዬ።
አይ ሂሩቴ፣ ለካ ባቦወለድ ብስኩት ነው እንዲህ ያታለለሽ።
ፍቅር ነው እንጂ ማታለል ምን አመጣው mother? የምን ማታለል ነው?
አይ በስዬ።
አሃ፣ ሳልጠይቅሽ ወሰድሽ እንዴ አቦወለዱን ከሱቅ?
አሁን አልወሰድኩም ብልህ ከዚህ ሁሉ ዓመት በኋላ ሄደህ ልትጠይቅ ነው?
እንደ ገንዘብ አይደል እንዴ? ወር ደረሰ አልደረሰ ብዬ አብቃቅቼ እኮ ነው የገዛሁልሽ። ትቀልጃለሽ ነው? እየተሳሰብን እንጂ።
ውይ በስዬ።
እስከ ዛሬ ካነበብኳቸው የፍቅር ደብዳቤ ይሄ በጣም ነው የሚያስቀው።
ትስቃለች እንዴ? አንቺ የምጽፍልሽን ሁሉ እየወሰድሽ ታስነብቢያለሽ እንዴ?
ችግር አለው በስዬ፣ እናቴ አይደለች?
ምንድን ነው የምትለው እንዴ? አንተ ደብዳቤ ብቻ እኮ አይደለም፣ ብዙዎቹ ይጽፉላት ነበር፣ ታሳየኛለች።
ብዙዎቹ እነማን ናቸው?
ያሁን እንዴ ብዙ ናቸው። ምኑን አስታውሰዋለሁ ብለህ ነው እንዴ? እኛ ቤት እኮ ፖስጣ ቤት ነበር የሚመስለው ብታይ፣ ደብዳቤ በደብዳቤ።
እማዬ።
በጣም እንደው የማስታውሰው ገነነ እንዴት አይነት ጥሩ ልጅ መሰለ። በተለይ ደብዳቤ ሲጽፍ ፍቅርን ለመጻፍ ፍን እንዴት አድርጎ እንደሚጽፍ፣ ቅን እንዴት እንደሚያ
ርንስ?
ትዝ ይልሻል?
እማዬ እንዴት ይረሳል ገነነ። አይ ገነነ።
እንዴ ምን ነው ናፈቀሽ? የኔን ቅናር እጅሽ ካስገባሽ በኋላ እንደገና ሌላ ያምርሻል እንዴ? አዎ የልብሽን ካደረስሽ በኋላ ምን አለብሽ እንዴ? ምንድን ነው ይሄ?
እንዴ በስዬ ምን ሆነካል እንዴ? ይሄ እኮ የልጅነት ነገር ነው። አሁን ከአሁን ጋር ምን ያገናኘዋል?
ቀንቶ እኮ ነው። አሁን በፊደል ይቀናል በስንቱ።
ኧረ እኔ አልቀናውም። ምን ያስቀናኛል? ፊደል በሚያንቀባረር እኔ ምቀና ስራ ፈት አይደለሁም። የእኔ ቅናር በተግባር ነው።
የማንም ፊደል የሚቀባባ ስራ ፈት አይደለሁም እኔ።
በስዬ እውነቱን ለመናገር ገኔ እንኳን ስራ ፈት አልነበር።
ገኔ?
እሱ ለራሱ መሆን የሚፈልገው ነገር ብዛቱ ለጉድ ነበር። አይ ገነነ፣ ከድሮ ጀምሮ ህልሙ በምስራቅ አፍሪካ በሆነ ነገር የመጀመሪያ ሰው መሆን ነበር።
ማዘር፣ በዚህ ነው መቀናው እኔ በዚህ ነው በምስራቅ አፍሪካ።
በነገርክ ላይ ገነነ በጆሮ ቮልስ መኪና በመጎተት በምስራቅ አፍሪካ የመጀመሪያው ሰው ነው።
በጆሮ መኪና?
አዎ፣ ጆሮ ላይ ገመድ ታስሮለት መኪና ይጎትት ነበር።
እንዲህ ከምን አይነት ሰው ጋር ነው የምትዩ? ለካ ሰው ወዶ አይደለም እንጠናና የሚለው። ይሄ ሚስጥርሽን አላውቅም ነበር።
ይሄ እኮ የኔ ሚስጥር አይደለም እንዴ! ጆሮ ላይ እኔ ገመድ አላሰርኩለት።
ለምንድን ነው በተቀናጣ አማርኛ ደብዳቤ ጽፍልሽ የነበረው?
የወደኝ ስለነበር።
አንቺስ?
እኔ ምን?
ትወጂው ነበር?
አደንቀው ነበር።
በጆሮ መኪና ስለሚጎትት?
ደፋር ስለሆነ፣ ምንም ነገር ለማድረግ ስለማይፈራ።
አሁን ጆሮ በመኪና መጎተት ድፍረት ነው? ማለቴ መኪና በጆሮ መጎተት ይሄ እንደ ድፍረት ይቆጠራል? እኔ ልጎትት ብለህ ያቅተኛል እንዴ? ጆሮዬ ስንትና ስንት ራሱን ለማጠንከር ያለፈው ስንት ደረጃ አለ። አንዴ አይታይም እንጂ እኮ six pack አለው። ልጎትት ብለህ እኔ ቮልስ አይደለም ሲኖትራክ አልጎትትም። ግን ለምን ነው ለምን ይሄ ከጀግንነትም ከድፍረትም አይገናኝም ብዬ ስለማስብ ነው። ድንቄም ደፋር በጆሮ መኪና ከሚጎትትበት የስንት ህዝብ ብሶት አይሰማበትም ነው።
ተው ተው በስዬ፣ የማታውቀው ሰው ላይ አትፍረድ።
እውነቷን ነው። ለሰው አትፍረድ። አዎ፣ በምስራቅ አፍሪካ ለመጀመሪያ ጊዜ በጆሮ መኪና የጎተተ ሰው ነው። ክብር ይገባዋል ደግሞ።
እሺ ጥሩ፣ ታደንቂው ነበር። እሺ በምታደንቂው ሰው የፍቅር ጥያቄ ሲቀርብልሽ አንቺ ምን ነበር ምላሽሽ?
ያው ጊዜ ስጠኝ፣ ጠብቀኝ፣ ትምህርቴን ልጨርስ፣ አላማ አለኝ፣ አላማዬን ላሳካ። ያው የልጅነት ምክንያቶች ናቸው።
እና ጠበቀሽ?
አልጠበቀኝም።
ለምን አባቱ ነው የማይጠብቅሽ?
አልቻለም ማለት ነው።
ማን ስለሆነ ነው የማይችለው?
በድንገት አረፈ።
ውይ ውይ ውይ
ወንድም።
ታሞ ነበር?
አይ አደጋ ነው።
አደጋ ጆሮውን ነው?
አይደለም። ምስራቅ አፍሪካን በሩጫ አካልላለሁ፣ የመጀመሪያ ሰው ሆናለሁ ብሎ ልምምድ ሲያደርግ ድንገት ፍሬን የበጠሰ መኪና መጥቶ ገጨ።
በጣም የሚያሳዝን ልጅ እኮ ነው። በጣም የሚያሳዝን ልጅ። መኪና የጎተተበት ጆሮ ያስቸግረው ነበር ለካ። መኪና ጥሩምባ እየነፋ መንገደኛው ተበላ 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 ሲለው አልሰማም። መኪና መጥቶ አስፋልት ላይ ቀረ።
ሂሩቴ ተይ ተይ፣ ከሚመጥንሽ ሰው ዋይ የምልሽ እኮ ለዚህ። ስሚኝ እስቲ አንዳንዴ ስሚኝ፣ ግድ የለሽ።
በስዬ ደግሞ ተው እንጂ። እኔ እንደውም እማዬ የሚገርምሽ ነገር ለቅሶ እኮ በቅርብ ነው የሰማሁትኝ። በኋላ ለቅሶ ባለመድረሴ እንዴት አዝኜ ነበር መሰለሽ። ልቤ አላርፍ ሲለኝ አበባ ገዛሁና መቃብር ቦታ ሄጄ ቁጭ አደረግኩ።
ጎሽ የኔ ልጅ ደግ አደረግሽ።
አበባ?
ጎሽ።
ምን አይነት አበባ? ቀይ፣ ሮዝ፣ ንብ የሚቀስመው ብቻ ይሁን። ንብ የሚቀስመው ነው ሂሩቴ፣ ንብ የሚቀስመው።
እና ኧረ እኔ ትዝ አይለኝም እንዴ። ምን ነው?
ምንም። አንድ ቀን ለእኔ አበባ ገዝተሽልኝ አታውቂም። አንድ አበባ።
እንዴ ምን ሆኗል? በሞተም ሰው ሊቀና ነው እንዴ?
ዙፋን!
አቤት።
ዙፋን! ዙፋን! የምግብ አቀርባለሁ ብለሽ እጄን ታጥቤ ተንከርፌ ቀረሁ እንዴ?
አሰገደች እኮ ታቀርብልሃለች ብዬ።
ገና ያልሻት አይደለም እንዴ?
ረስቸው።
እንዴት ዋላችሁ?
እንዴት ዋልክ አባዬ? ደህና?
ገነነን ያውቁታል እንዴ? ገነነ።
ገነን አውቀዋለሁ እንጂ።
የቤት ኪራይ ጉዳይ፣ አንድ ጉዳይ ላጫውት፣ ስለ ቤት ኪራይ።
ገነነ።
አይደለም።
በቃ በቃ።
ጫውት።
እሺ እሺ።
ና ና፣ የቤት ኪራይ ጉዳይ አለ።
እሺ።
ስለ ቤት ኪራይ እናውራ።
ቅሌታ።
ምንድን ነው እንዴ?
አንተ ደግሞ እኔን
ምንድን ነው ጋሼ?
አንተ ደግሞ አንድ ሴት ልጄን በሌለሁበት ገብተህ ጉድ ሰራህ።
ምንድን ነው ያደረኩት?
ቆይ ምንድን ነው የተፈጠረው?
ዝም በይ አንቺ፣ በኋላ እኔ እንቀጥላለን፣ ከአንቺ ጋር በኋላ እንቀጥላለን። ዝም በይ አንተ።
ተነገሮት ያበወለዱ እንደናንተ ኮቾሮ መጋበዝ ነበረብኝ።
ጉድህን አነበብኩት።
ስማ ጉድህን።
እንዴ!
ትላንትና አባትና እናትሽ ዘመድ ጥየቃ ስለሄዱ ቤቱን ለብቻችን ስናገኘው ዓለማችንን ቀጨን አይደል? እንደ ትናንትና ደስ ብሎኝ አያውቅም። በነገራችን ላይ ያ ገገማ ወንድምሽ ከቤት አልወጣ ሲለኝ ሩቅ ቦታ ዕቃ እንዲገዛልኝ ልኬው ነው የጠፋው። በዛ ብርድ ተንከራቶ ማታ ደካክሞ ሲመጣ አሳዘነኝ። እስቲ እግዜር ከፈቀደ አቡ ወለድ እገዛለታለሁ። የአንቺ ቅፍና የጋሼ ካፖርት ባይኖር ብርዱ አልችለውም ነበር፣ አልችለውም ነበር። አይዞሽ፣ የራሳችን ቤት ሲኖረን ዘላለማችንን እየቀጨን
አይደለም፣ አይደለም፣ ዘላለማችን አይደለም፣ ዘላለም ዓለማችንን እየቀጨን የራሳችን ቤት ሲኖረን።
አንድ እግር ካልሲዬን ሶፋ ስር ረስቼው ነው የመጣሁት። ሳታስፎግሪ በመስኮቱ ወርውሪው። ያንቺው ከርታታ አፍቃሪ ተከራይ።
በስንቱ ቅጣው።
ወይኔ መተስ።
አንተ እንዴት ትሮጣለህ እንዴ?
ይኸውልህ አባዬ፣ አንተ እንዳሰብከው እኮ አይደለም። የዛን ጊዜ እኮ እኔና በስዬ ምንም አላደረግንም።
ምንም አላደረግንም እንዴ?
አንተ ዝም በል።
ስማ አንተ፣ ስንት ተስፋ ያደረኩባትን የት ቦታ ትደርሳለች ያልኳትን ልጄን ሰው በሌለበት ሰዓት ጠብቀህ ከሰርጓ በፊት እንዲህ ጉድ ሰራኝ።
አረ ምንም አላደረግንም እኮ ጋሼ።
አትዋሸኝ።
እኔ አልዋሸውም። ለምን ዋሻለሁ? ሂሩት አንቺ ንገሪያቸው እንጂ።
እውነቱን ነው አባዬ። እሁድ ቀን ስለነበር ቁጭ ብለን ቴሌቪዥን እያየን እየተጨዋወትን ነበር። ምንም የተፈጠረ ነገር የለም።
ምንም አላደረግንም አሉ። በቃ እንዴ ደግሞ አብረው ሲውሉ የመጀመሪያቸው አይደለም።
ምን ከዚህ ቀድመሽ ታውቂ ነበር ማለት ነው አንቺ? ይሄ ከንቱ ልጄ ላይ ሲወድቅባት ታውቂ ነበር ማለት ነው?
ተው እንጂ አባዬ፣ እንዴ እንደዚህማ አትናገር። እኔ በስዬ ወድቆብኝ አይደለም፣ ወድጄው ነው ያገባሁት።
የአንቺ ባል ሆኖ የተፈጠረው ገነነ ነበር። አብረሽ ብትሆኚ ከመኪና ታድኚው ነበር።
ምናልባት አብረውም ሊገጩ ይችሉ ነበር። ማን ያውቃል?
አሁን ምን ቀን ምን እድል እሱ ላይ ጣለሽ?
እንዴ ተው እንጂ አባዬ፣ ሚስቱ እኮ ነኝ። እሱን ስትናገረው እኔን ይከፋኛል።
የምርሽን ነው?
ዝም በል አንተ። ነግሬህ ነበር የዛን ጊዜ ያውቁብናል ብዬ ነግሬህ ነበር፣ አልሰማ ብለህ ነው።
ካልሲው ነው እንደ ያስፎገረኝ።
ደብዳቤው ነው እንጂ።
አዎ ደብዳቤ ነው። አንቺ ነሽ የትም እየጣልሽው።
ዝም በል እሺ።
እሺ።
ዙፋኔ።
አቤት።
ለካ በሰው ሳኩት ደርሶብኛል። እኔ ልጄን በስርዓት አሳድጌ እዚያ አብቅቻለሁ ብዬ ሳስብ ተከራይ በገዛ ቤቴ በገዛ ካቦርቴ እንዲህ ጉድ ሰራኛል።
እንዴ የኛ ዘመን መሰለ እንዴ? ምንድን ነው ልጆች እኮ ሳይተዋወቁ አይጋቡም እንዴ? ምን የኛ ዘመን አረቀ።
ኧረ እባካችሁ ምንም ያደረግነው ነገር የለም።
ልጄን በስርዓት ያሳደግኩት ብዬ ሳስብ ለካስ ልጄ በመስኮት ካልሲ ተቀባበልብልኝ።
አስራ ምናምን ዓመት ወደኋላ ሄዶ መበሳጨት ልክ ነው እንዴ? አሁን አሁን currently የሚበሳጩበት ነገር ካጡ ይንገሩ።
በቃ እኮ አሁን ያለፈው አልፏል። ከዚህ በኋላ ምን
ዝም በይ። አንቺ ነሽ ደብቀሽ ለዚህ ሁሉ ጉዳይ ደረስሽ።
ደብዳቤውን ፈልገው ነበር።